በዚህ ሀገር መጣ አይደለም በ2 ቀኗ ትወልዳለች።
আমার টিয়া হলে তো সবাই দিয়ে যাইতো না, হাঁটা যাইব।
አንዷ በቀደም
বাড়িতে গেলে
ሲመረመር አለች።
না, তোমার জামার কথা বলছি না।
ልጅቷ አለች
তোমার জামার কথা বলছি না। কি হলো যে বাড়ি নাকুল উকুল বানাই দিন বোন বেসুলালাই।
አደራዬን ለመወጣት፣ አደራ ለመወጣት እና ነፍሰ ጡር ነኝ አለች ማለት ነው። የ3 ሳምንት ስመረመር የ3 ሳምንት ነፍሰ ጡር ነኝ ተብዬ ወደ ሀገሬ አለች። ምን አጃጃለሽ ወደዚህ ልትመጪ ስትይ ይቀርብሽ እስቲ እስከ 5 ደቂቃ ስንል እንደኔ ተቸግረሽ ከሆነ የምትመጪው ማለት ነው። እንደኔ ምርጥ ብሎ ከነበረ
আব্বাস বেড়ে আজকে আসতে আসতে শেষ। আব্বাস ভাই মাটির বুঝা বলছে আজকে আসতে আসতে শেষ। আমার এখন তুই পারস না, আমি দূরে বেটা খাইয়া দাইয়া খাম পাইছে চাই মুজি মাটির বুঝা। খাই তে তুই কি তা কইরা খাই বেল, তুই মাটির বুঝা বুঝা। আমি আমার যে বেটা নেই দেখি না, আমি কিছু করতাম না। আসতে আসতে
ሄሎ خلاص خلاص.
খালাস খুব বিময়।
እንደዚህ ነው የምላቸው።
মাটির বোঝা করতে পারো কই দে মাথা কথা আর এখন কথা কয় আসতে আসতে আসা বেলে কথা কয় দেখছেন মাথা তাই আমি যে মাটির বোঝা করতে পারি না, আমি বেটালা না। আমি কাছে দা তুই কাম করস না মাটির বোঝা এর লাগে মনে পারস না।
ከድህነት
আসতে আসতে আমি কই বাড়িতে গেলে আইস, আব্বাস ভাই দিকে যাইস না। হয় না, আমি যাইতাম না, তুই আইস। আমি কই তুই না আইলে তোর বাড়িতে কেন আমি যাইতাম খাইয়ে দেখাম। তুই দামের বেটা, আমি কি দামের বেটি না, আমি যাইতাম। কয় না বে, তোর বাড়ি যেতাম গেলে সে দাবা জামাই কুসা কুসা। আমি কই দূর কুসা কুসি করতাম না, আমি বাড়ির তাহলে কুসা কুসি করতাম না।
እንደው ገርሞኝ ነው እንጂ አሁን በ3 ሳምንት ወደ ሀገር መመለስ እንዴት ይከብዳል።
কুসা কুসি করতে পারে।
ለማንኛውም ተናደሽ ልጇን እንዳታስወጪብኝ። እኔማ መክሬ ዘክሬ
খালাস হাবিবতি খালাস খালাস খুব বিময়।
ሞያ ኢትዮጵያ ላይ በሳምንት እንደማገኘውን እዚህ ተጫወትኩበት።
সুজানা ভাই ছিল নাচি।
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያያችሁት ቪዲዮ ማለት ነው ልጅቷ እየቀረጸች ነበረ እና ሰዓት የለኝም በነገራችን ላይ እንደዚህ ቁጭ ብሎ ማውራት ምናምን ነገር እውነት ሰዓት የለኝም፣ no time። እና እያወራሁኝ ብዙ አይሰማም ነበረ። ልጅቷ ስልክ እያወራች ነበረ እና እሱን ልነግራችሁ ብዬ ነው። እና ምን መሰላችሁ፣ የሆነች ልጅ እዛ እንትን ቢሮ አግኝቻት በባለፈው እዚህ ሳልገባ ማለት ነው፣ ቢሮ ነበርኩኝ ለ2 ቀን እና ምን አለችኝ፣ ወደዚህ ከመጣሁ ገና አንድ ወር አልሞላኝም እና ሴትየዋ ወሰደችኝ። ይሄ ኮንትራት ሳይሆኑ እነዚህ አሉ በእንትን የሚመጡ ማለት ነው፣ በ company የሚባለው በሱ የሚመጡ አሉ አይደለ? እነሱ እስከ 3 ወር ምናምን አያቆያቸውም፣ ያስመረምራሉ። እና ስትመረመር የ3 ሳምንት ነፍሰ ጡር ነሽ ተባልኩኝ አለችኝ ማለት ነው። እና በጣም ተናደድኩኝ እኔ የእውነት። ቆይ ማለት ወደዚህ ልትመጡ ስትል ያው አላማ አላችሁ፣ እንዲሁ ይሄ ከኔን የሚባለው ነገር ጠፋ እንዴ? በነገራችን ላይ እኔ ልጄ ከ1 አመቷ በኋላ ምንም ወንድ አላውቅም የእውነት። እና ከኔንም ይጥፋ መርፌው ይጥፋ ይኑር አላውቅም። እኔ አልጠቀምም አልጠቀም እኔ ቆይቻለሁ ወድ አላውቅም። ምክንያቱም ያው ነገሮች እንትን ሲሉ በቃ ለዚህ አይነት ቦታ የለኝም ነበረ እና አላውቅም። እሱ ጠፍቶ አይሆን እንዴ ወይስ ደግሞ ይሄ አለ እኮ ደግሞ ግንኙነት ሲደረግ እኮ ወንዶቹ እንትን የሚሉት የሚያጠልቁት ምናምን እሱን ብዙ የማይጠቀሙ ሰዎች ሊኖሩ ይችላሉ። ግን እንደምንም ብላችሁ አላማ ነው ወደዚህ ስትመጡ፣ እግዚአብሔርን ነው የምለው። እሱን እንኳን አታጠልቁም፣ እሱን እንኳን አትጠቀሙም። እንደው መድኃኒት አልወጥም ካላችሁ፣ መርፌ አልጠቀምም ካላችሁ፣ እኔ ልፈርድ አይደለም፣ የእውነቴን ነው። በስህተት ልጅ መምጣት የለበትም እንዴ። ስለዚህ አሁን ይሄ እኮ በቃ እድሌን ዘጋው እድሌን ዘጋችሁ እያለች ነው የምትመለሰው እንጂ በፈቃደኝነት ልጁ አይደለም የሚወለደው። ግን ይወለዳል መወለድ እንዲህ ኃጢአት እንዳሰሪ ብዬ መክሬ ዘክሬ ነው የመለስኳት እውነት። እና ያው ተመርምራ የ3 ሳምንት ነፍሰ ጡር ነሽ ተብዬ ልመለስ ነው አለች። ለእሱ ስነግረው አንቺ ዘልዛላ አለኝ አለች። አዎ ደውዬ ነፍሰ ጡር ነሽ ተብዬ ልመለስ ነው ስለው ዘልዛላ አለኝ። ምን ማለት ነው ዘልዛላ? ሳልጨርስላችሁ ተነሳውኝ፣ ይቅርታ። እንግዲህ ሲንጓጓ እኮ በቃ ሴትዮዋ መጣች እንዲህ ምናምን ብዬ ነው፣ ስራ ሄዳለች፣ ቶሎ ነው የምትመጣው። ምን እንደሆነች አላውቅም። ይቺ ደግሞ እና መኝታ ቤት ተኝተን እንነሳለን፣ ወደ ስራ እንገባለን። ከዛም በኋላ ልንተኛ ስመተን ተጣጥበን እንተኛለን እንጂ መኝታ ቤት ናም ኧረ አታስቁኝ፣ አይቻልም። መኝታ ቤት ሆነን አቤት ማለት በቃ እንደ ሲኦል ነው። ከዛ በኋላ የሚሆንባችሁ ማለት ነው። እና አላቅልሽም አንቺ ዘልዛላ አለኝ። ከሱ ጋር እኮ ነው የተንዘላዘለችው፣ መንዘላዘል ከተባለ ማለት ነው። እና አላቅልሽም ታዲያ እኔ ምን አገባኝ ምናምን አለኝ እና ምናምን አለችኝ ማለት ነው። እኔ ምንም ማለት አልችልም። እንግዲህ ያው ወደ ሀገሯ ነው መሄድ ያለባት ይች ልጅ። እና ግን ልላችሁ የፈለግኩት ነገር ምንድን ነው፣ አታድርጉ አይባልም መቼስ እንግዲህ፣ ግን ደግሞ ብታደርጉም እንኳን በጥንቃቄ አድርጉት። እውነቴን ነው። አሸሸ ገዳሚ አትበሉ። ለ5 ሰከንድ ለ5 ደቂቃ ብላችሁ ህይወታችሁን ሲኦል አታድርጉት በራሳችሁ ጊዜ። የእውነቴን ነው የምላችሁ። እንዴ ስደት ለመምጣት እያሰባችሁ እንዴት ነው ዝም ብላችሁ አሸሸ ገዳሚ የሚባለው? አይከብድም? አይከብድም? የእውነቴን ነው የምላችሁ አይከብድም። ግን ስደት እዚህ ሀገር መጥቼ ብዙ ስራ እንዳለብኝ እያሰብኩኝ እኔ አልችልም ሁላ እውነት። እና ለማንኛውም እንደው እናንተ እንኳን እዚህ ያላችሁ ችግር የለውም፣ ግን እዛ ያላችሁ ገና ለመምጣት የምታስቡ ምናምን ተጠንቀቁ። ይሄ ጥንቃቄ ይደረግ እንጂ ይህ ልላችሁ ነው የመጣሁት። ለማንኛውም አመሰግናለሁ። ደግሞ አበረታቱኝ፣ ኧረ አበረታቱኝ፣ ጌታን አበረታቱኝ። እንዴ ልብስ እያጠብኩ ነበር የጀመርኩት ይህን ቪዲዮ። እዚህ እንትን ምንድን ነው ውጭ የሚሰራ ነገር የሚታጠብ ነገር የለም። ሁሉም ነገር የሚተኮሰው እዚህ ነው፣ የሚለበሰውም እዚህ ነው፣ የሚታጠበውም እዚህ ነው። ለዛ ፍራሻችን አጣጥበን ጨረስን። እኔ ነኝ ያጠብኩት። እሷ ልትሄድ ነው። 3 ቀን ነው የሚቀራት። ዛሬ ልብስ ልትገዛ ነው ወታ እቃዋን ምናምን ሻንጣ፣ ከዛ ትሄዳለች። ያው እኔ ብቻዬን ነው የምሰራው ከዚህ በኋላ። እውነት ትናንት ብቻዬን ሆኜ ጭንቅላት ይዞረ አንድ ቀን ማለት ነው። እና ለማንኛውም እግዚአብሔር ይመስገን ችግር የለውም። መዳምዬ እንደፈለግሽ አሽከርክሬን ብያለሁኝ። እኔ እንደፈለገች ታሽከርክረኝ ችግር የለውም። ምክንያቱም እንቅልፍ ባጣም እንቅልፍ 2 ዓመት ሙሉ ስራ አጥቼ ነው እንቅልፍ ያጣሁት እየተጨነኩኝ። አሁን ደግሞ ስራ እየሰራው ገንዘብ እያገኘው ነው እንቅልፍ ያጣሁት እና የትኛው ይሻላል? ይሄ ይሻላል። እውነቴን ነው እህቶቼ፣ እውነት እኔ ብሩ ስላነሰኝ ነው እንጂ እንደዚህ የምሆነው። መስራት በጣም አሪፍ ነው። እኔ ያለ ስራ መቀመጥ በጣም ነው የሚጨንቀኝና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሌላ ምንም ልል አልችልም እግዚአብሔርን ከማመስገን ውጭ። ለምን አይቻለሁ፣ መክተብ ውስጥ ቁጭ ብሎ ሻይ መጠጫቸው ራሱ ሳህን እስከሚሆን ድረስ እያየው ነበር። ቁርስ ይበላሉ፣ ማታ እራት ነው የሚበሉት፣ ምሳ አይበላም። እግዚአብሔርን ማብዬን አይበላም ጭራሽ ማለት ነው። እኔ እንዴት እንደሆነ አላውቅም። ዳቦ በሻይ ይጠጣሉ። ከዛም ወጥተው መክተብ እዛው ቁጭ ብለው ይውላሉ። ከዛም በኋላ ማታ ላይ ሲገቡ ሩዝ ይሰጣቸዋል፣ አንድ ሽንኩርት ይሰጣቸዋል፣ ትንሽዬ ዘይት በስኒ ይሰጣቸዋል፣ ቲማቲም አንድ ይሰጣቸዋል። እሷን ከሩዝ ጋር ሰርተው ይበላሉ። ደረቅ ሩዝ እናቴን፣ ሌላ ምንም የሚበሉት ድንች አንድ ሁለት ራስ ይሰጣቸዋል። አለቀ። እና እሱን ሳስበው ተመስገን አልኩኝ። ስለዚህ ለማንኛውም አመሰግናለሁ። ብዙ ሳወራ ሰዓት እየሄደ ነው፣ ምሳ ሰዓት እየደረሰ ነው። Guys ቻው፣ በቃ ራሳችሁን ጠብቁ ውዶች። በጣም ነው የምወዳችሁ የስደት እህቶቼ፣ ጓዶቼ፣ አገር ቤትም ያላችሁ ይሁን እናንተ ባምን ነክቷችሁ ሀብታም ከሆናችሁ ምንም አይነካችሁ። ድሃ ከሆናችሁ መታችሁ ስሩ፣ አትምጡ አልልም። መታችሁ ስሩ። ገንዘብ ነው፣ ገንዘብ ነው ህይወት። እዛ እንደው ከፈጣሪ በታች ገንዘብ በጣም ጠቃሚ ነገር ነው። በቃ ምን ልበላችሁ፣ በቃ ቻው፣ በቃ።